ፋኖና መንግስት ወደ ድርድር ሊገቡ ነው የሚሉ መረጃዎች ተበራክተው እየወጡ ነው። በጎ ጅምር ነው ያሉ እንዳሉ ሁሉ የለም ምን ሲደረግ የሚሉም በሌላኛው መስመር ይደመጣሉ። ጥያቄው እየተነሳ ያለው ከሰሞኑ በእነ እስክንድር ነጋ የሚመራው የሸዋ ፋኖ አደረጃጀት ከአራት ዓለም አቀፍ ተቋማት ጋር መክሯል መባሉን ተከትሎ ነው። በዚህ ዙሪያ የተወሰኑ የፋኖ አደረጃጀቶች ፈጽሞ የለንበትም ብለዋል። እንደ አቶ ልደቱ አያሌው ያሉ ፖለቲከኞች ደግሞ ድርድር እኮ አንዱ የፖለቲካ መሳሪያ ነው፣ እንዴት ይገፋል? ድርድርን እንደ ሽንፈት መቁጠር አይገባም። በዚህ በኩል ብልጽግና በየጊዜው ለድርድር ዝግጁ ነኝ በማለት በፖለቲካ ዲፕሎማሲው በኩል በፋኖ ኃይላት ላይ ብልጫን ወስዷል ሲሉ ይከራከራሉ። ድርድር የኃይል ሚዛን ጉዳይ ነው። በድርድር ሁሉም ተደራዳሪ አካል የራሱን ጥቅም ማስጠበቅ ይፈልጋል። በዚህ ሂደት ውስጥ የበለጠ አቅም ያለው አካል የተሻለ ተደራዳሪነት አቅም ይዞ ወደ ጠረጴዛው ይቀርባል። ተደራዳሪው አካል ወደ ድርድር የሚሄደው 100% ለመስጠት ወይንም ለመውሰድ አይደለም። በድርድሩ ሂደት ውስጥ በከፊል የሚሰጠው ወይንም የሚተው የሚቀበላቸውን ጉዳዮች ይኖራሉ። ድርድር ሰጥቶ መቀበል ነው። ወሳኙ የድርድር መርህ ያለውም እዚሁ ጋር ነው። በዚህ ረገድ መንግስትና የፋኖ ኃይላት የሚደራደሩበት ሁናቴ ከተፈጠረ በምን አይነት የኃይል ሚዛን ነው የሚደራደሩት የሚል ጥያቄ ይነሳል። የፋኖ ኃይላት አደረጃጀት የተለያየ ነው። መዋቅራዊ አደረጃጀቱም ቢሆን እንደርዛው ነው። የተማከለ ወጥ የሆነ አደረጃጀት የለም። ይህን አደረጃጀት እውን ለማድረግ የተጀመሩ እንቅስቃሴዎች አሁን ከምን ላይ እንደሚገኙ በግልጽ የሚታወቅ ነገር የለም። አንድን ጉዳይ በተመለከተ የሚወሰዱት አቋሞችና አካሄዶች የተለያዩ ናቸው። አቋሞቻቸው ይለያያሉ። ሌላ ጊዜ ደግሞ ተመሳሳይነት ይታይባቸዋል። የፋኖ ኃይላት አደረጃጀት አንድ አለመሆን ድርድር በሚለው ጉዳይ ዙሪያ ወጥ ድርጅታዊ ተቋም ይዞ ወደ ፖለቲካው መድረክ ለመቅረብ እንዳይቻል አድርጓል። ይህን መንግስት ደጋግሞ የሚናገረው ነው። በመንግስት በኩል በክልልና በፌዴራል ደረጃ ከፋኖ ታጣቂዎች ጋር ፖለቲካዊ ድርድር ለማድረግ በሚካሄዱ ጥረቶች አንዱ እንቅፋት የሆነብኝ የታጣቂዎቹ አደረጃጀት ወጥነት የሌለው መሆኑ ነው ሲል ደጋግሞ ይናገራል። የፋኖ ኃይላት ከመንግስት ጋር የነፍጥ ፍልሚያ በገቡባቸው ጊዜያት ብዙም የማይወራው የድርድር ጉዳይ በአሁኑ ሰዓት በስፋት እየተነገረ ነው። በዚህ ዙሪያ ድርድርን በመርህ ደረጃ የሚቀበሉ እንዲሁም የለም ድርድር ምን ሲደረግ የሚሉም የፋኖ ኃይላት አሉ። ከሰሞኑ የድርድር ጉዳይ ተነስቷል ሲባል በአፋጣኝ የተቃውሞ መግለጫ ያወጣው የፋኖ አደረጃጀት እንዳለ ታውቋል። እነዚህ የፋኖ አደረጃጀቶች የአማራ ትግል የህልውና ትግል ነው፣ ጉዳዩ የመኖር ያለመኖር ነው፣ ከዘመነ ኢህአዴግ ጀምሮ የቀጠለው ብሔርን መሰረት ያደረገ ስርዓት የአማራን ህዝብ በጠላትነት የፈረጀ ነው በሚል የመከራከሪያ ሀሳብ ያቀርባሉ። አከል አድርገውም ጥያቄው በነፍጥና በአሸናፊ ተሸናፊነት ብቻ መደምደም የሚገባው እንደሆነም ነው የሚናገሩት። በዚህ በኩል ያሉት ኃይላት ድርድር የሚለው ሀሳብ ሲነሳ ፈጥነው መግለጫ በማውጣት ሀሳቡን ከመነሻው ውድቅ የሚያደርጉበት ሁናቴ ይስተዋላል። ይህም በተደጋጋሚ ብቻ ሳይሆን ከሰሞኑም ጭምር ታይቷል። በሌላኛው አቅጣጫ ደግሞ ድርድር የሚለውን ሀሳብ ቢያንስ በመርህ ደረጃ የሚቀበሉና የሚፈጠሩት መድረኮች ሀሳቦችን ለማስረዳት ጥያቄዎቻቸውንም በተደራጀ መልኩ ለማቅረብ አጋጣሚውን ይፈጥርልናል በማለት አቋማቸውንም ይገልጻሉ። እስካሁን ባለው ሁናቴ ድርድር ከሚለው ሀሳብ ጋር በተያያዘ ሲነሳ ለቆየው ጥያቄ በሙሉ የተዘጉ በሮች የሌሉ መሆኑ የሚታየው በሸዋ በኩል ነው። በሸዋ ሁለት የፋኖ አደረጃጀቶች ያሉ ሲሆን በአቶ መከታው ማሞና በእስክንድር ነጋ ስር ባለው አደረጃጀት ዙሪያ የድርድር ሀሳብ ይነሳል። በጎጃም በተለይ በዘመነ ካሴ በኩል የድርድር ጉዳይ ቦታ ያለው ሆኖ አይታይም። በጎንደር የፋኖ አደረጃጀቶችም ተመሳሳይ አቋም ይንጸባረቃል። ሆኖም ከወራት በፊት እስክንድር ነጋ ከቢቢሲ Focus on Africa ጋር በነበራቸው አጠር ያለ የስልክ ቆይታ ስለ ጉዳዩ ግልጽ አድርገዋል። አቶ እስክንድር በዚሁ የቢቢሲ Focus on Africa ቆይታቸው በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችለው ውይይት ገና ከውሳኔ ላይ አልደረስንም ሲሉ ተናግረው ነበረም። እንዲያም ሆኖ የፋኖ አደረጃጀት አንድ መሆኑን ተከትሎ የሚወሰን ውሳኔ ነው ሲሉ ተናግረዋል። በመንግስት በኩል መደራደርና መነጋገር ከሚፈልጉ ኃይላት ጋር ለመነጋገር ዝግጁ ነን የሚሉ ድምጾች መሰማት ከጀመሩ ዋል አደር ብለዋል። መቼም ቢሆን በየትኛው ቦታ ለመነጋገር ዝግጁ ነኝ ሲል የክልሉ መንግስት ከዚህ ቀደም መናገሩ አይዘነጋም። በክልሉ የተለያዩ አካባቢዎች ግን ዛሬም ድረስ ውጊያዎች ቀጥለዋል። በዚህ መሃል ደግሞ በአቶ እስክንድር ነጋ በኩል አንድ አዲስ ወሬ ተሰምቷል። እስክንድር በእርሳቸው በሚመራው የፋኖ አደረጃጀትና በአራት ዓለም አቀፍ ተቋማት በኩል ጥር 13 ቀን 2017 ዓ.ም ውይይት መደረጉን አመላክተዋል። ጉዳዩን በሰፊው እያነጋገረ ነው። ጠቅላይ ሚኒስትር አብይ አህመድን ጨምሮ አንዳንድ የመንግስት አመራሮች ከአንዳንድ የፋኖ አደረጃጀቶች ጋር ግንኙነት ማድረግ ጀምረናል በሚል ከዚህ ቀደም የሰጧቸውን አስተያየቶች አጣቅሰው ነገሩን ከመንግስት ጋር የተጀመረ የድርድር ግንኙነት ነው በማለት ሀሳብ የሰጡበት ሁናቴ አለ። በዚህ ጉዳይ ዙሪያ ሀሳብ የሰጡት አቶ እስክንድር ነጋ ከመንግስት አካላት ጋር አልተገናኘንም፣ ከዓለም አቀፍ ተቋማት ጋር እንጂ ድርድር አላደረግንም፣ ውይይት ነው እንጂ ሲሉ ተናግረዋል። ከሰሞኑ በተደረገ ግንኙነት ዙሪያ ማብራሪያቸውን የሰጡት አቶ እስክንድር እነርሱ ባቀረቡት ጥያቄ መሰረት ጥር 13 ቀን 2017 ዓ.ም ተገናኝተን ከአራት ዓለም አቀፍ ተቋማት ጋር ተገናኝተን የመጀመሪያ ዙር ውይይት አድርገናል። ይኸው ንግግር ቀጣይነት ይኖረዋል። እነዚህም አራት አካላት የአፍሪካ ህብረት፣ የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ፣ አሜሪካና የአውሮፓ ህብረት ናቸው ብለዋል። እነዚህ አካላት ፈልገን ያገኘናቸው ሳይሆን እነርሱ ናቸው ወደ እኛ የመጡት ብለዋል። በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም አደረጃጀታችን በውስጡ ትልልቅ የፋኖ አደረጃጀቶችን አቅፎ የያዘ በመሆኑ በራሳቸው መንገድ አጥንተው የደረሱበት ነው። አንድነት ጥቅሙ በዚህ መልኩ ቁልጭ ብሎ ይታያል። አንድነት እንደዚህ አይነት ክብርንና መፈለግን ነው የሚያስገኘው ብለዋል አቶ እስክንድር። አክል አድርገውም እነዚህ አካላት ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ውይይት አድርገውበታል። ከኛ ጋር ያልሆኑትንም ሌሎች የፋኖ ኃይላትንም ማካተት እንዳለበት በሙሉ ድምፅ ተስማምተናል ብለዋል። እስክንድር እነዚህን አካላት በማነጋገር በኩል በመጀመሪያ በአመራሮቹ ወገን ልዩነቶች ተፈጥረው የነበረ መሆኑን ያስታውሱ ሲሆን ያም ሆኖ በመጨረሻ መግባባት ላይ ተደርሶበታል ብለዋል። በዚሁ ጥር 13 ቀን ተደርጓል በተባለው ግንኙነት የመንግስት ተወካዮች መገኘት አለመገኘታቸውን በተመለከተ ያሉት ነገር የለም። ሆኖም አድራሻችንን ፈልገው በማግኘትና እኛ በምናስተዳድረው ነጻ ቀጠና ውስጥ ውይይት አድርገዋል ካሏቸው አካላት በሁለቱም አካላት የቴክኒክ ኮሚቴ ተቋቁሞ ውይይት መደረጉን አክል አድርገዋል። በዚህም የጠራ የፖለቲካ አቋማችንን ለተወካዮቹ አስረድተናል የሚሉት እስክንድር ነጋ በተካሄደው በዚሁ ንግግር ዙሪያ እኔም ኃላፊነቱን ወስዳለሁ ብለዋል። እስክንድር ከዓለም አቀፍ ተቋማቱ ጋር ተደርጓል በተባለው ውይይት በተቋቋመው ኮሚቴ ውስጥ እርሳቸው ያልነበሩበት መሆኑን ገልጸው በቀጣይ ተጨማሪ ውይይቶች እንደሚካሄዱ ጠቁም አድርገዋል። የነበረው ሂደት ውይይት እንጂ ድርድር ተብሎ ሊወሰድ የሚገባው አይደለም ብለዋል። ትናንት ምሽቱን በአንድ ማህበራዊ ትስስር ገጽ በኩል የወጣ ሌላ መረጃም ይህን የሚያሳይ ሆኗል። መረጃው ከተሰማ በኋላ ብዙም ሳይቆይ እስክንድር ነጋ ቁጣቸውን ገልጸዋል። ተከታዩንም መረጃ ሰጥተዋል። በእስክንድር ነጋ የሚመራው የፋኖ ኃይል ከመንግስት ጋር የሚያደርገው ድርድር በአሜሪካና በአውሮፓ እንዲሆን ጠየቀ። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል የሚለውን ዘገባ አስመልክቶ እስክንድር ነጋ ማስተባበያ ሰጥተዋል። ምንጮቻችን ባደረሱ መረጃ መሰረት ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ ያስቀምጧል የሚለው ዘገባው በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቅቆ መውጣት፣ ክልሉ ማስተዳደር በፌዴራሉ መንግስት በስልጣን መወከል፣ የድሮን ጥቃት ማቆም፣ ለተጎዳው ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸው ተብሏል። በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ያለውን ነገር ማስተካከል፣ በየከተማ ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አባላቱን አሳልፎ መስጠት እንዲሁም በምክክር ኮሚሽን ውስጥ መካተት የሚሉ ሀሳቦችም በዘገባው ላይ ሰፍረዋል። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውን በሀገር ውስጥና በውጭ ተቀባይነት ለማግኘት መነጋገሩ እንደ አማራጭ ተወስዷል። ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ አቅርቦ ንግግር ተደርጎበታል ይላል የትናንትናው ዘገባም። ቢያንስ ሸዋን ማጠቃለሉ እንደ ጥሩ ዕድል በመታየቱ የድርድር ዝርዝር መረጃዎች የሚቀበሉ ዓለም አቀፍ ተቋማትን በመንግስት የንግግሩ ቦታ ስለተጓጓዙ ውይይቱ ተደርጓል በማለት ሂደቱን አስረድተዋል። ነገር ግን አሳሳቢው ጉዳይ አሁንም ልክ እንደ ጃል ሰኝ እንዳይሆን ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉንም አካታች መሆን እንዳለበት በጉዳዩ ዙሪያ አስተያየት የሰጡ አካላት መናገራቸውን ዘገባው አያይዞ ጠቅሷል። መንግስት ነገሮችን ያቀሉልኛል ብሎ እየሄደበት ያለው መንገድ ይህን የሚመስል ነው። እንዲህ እንዲያ እያለ ብዙ ሀተታ ያሰፈረው ይህንኑ ዘገባ አስመልክቶ እስክንድር ነጋ በሰጡት ምላሽ ቁጣቸውን ገልጸዋል። በእርግጥ የዘገባውን ምንጭ ሳይጠቅሱ እስክንድር ነጋ ቀደም ብለው በሰጡት ማብራሪያ መካከል ልዩነት ታይቷል። እስክንድር ዓለም አቀፍ ተቋማቱ እኛን ፈልገውን መጡ ያሉ ሲሆን ቀደም ብሎ የተሰራጨው ዘገባ ግን እስክንድር ነጋ ጥያቄ እንዳቀረቡ ነው የሚያሳየው። እስክንድር ውይይት እንጂ ድርድር አላደረግንም ሲሉ፣ የተሰራጨው መረጃ ደግሞ ከድርድር ጋር የተያያዘ ነው። እንደውም ከድርድር ፍላጎት መግለጽ ባለፈ የድርድር አቋሞች ጭምር የተንጸባረቁበት ነው። የድርድር ቦታ መረጣም ጭምር በጉዳዩ ውስጥ ተካቷል። እስክንድር ከመረጃው መሰራጨት በኋላ በሰጡት ምላሽ የለም፣ የተሰራጨው መረጃ ሐሰት ነው። ይህን ወሬ ያሰራጨው አካል መረጃው ደረሰኝ ካለ በዚህ ዙሪያ ተሳትፎ አድርጓል ከተባሉት ዓለም አቀፍ ተቋማት መካከል አንዳንዶቹን ጠይቆ በተሟላ መልኩ ዘገባውን ማጠናቀር ነበረበት ብለዋል። የኢትዮጵያ መንግስት በበኩሉ ለዚሁ ህገ መንግስታዊ ጥያቄ ይሁን ለሌሎች ሀገራዊ ጥያቄዎች ዘዴ ዘይቻለሁ፣ እርሱም ብሔራዊ ምክክር ኮሚሽን ነው በማለት ሀገራዊ ምክክር ኮሚሽንን አቋቁሞ በሀገር አቀፍ ደረጃ ያሉትን ማናቸውንም ጥያቄዎች በመሰብሰብ ለብሔራዊ ምክክር አቀርባለሁ እያለ ይገኛል። ሀገራዊ ምክክር ኮሚሽን ተቋቁሞ በስራ ላይ ያለ ሲሆን ህገ መንግስቱን ጨምሮ አሉ የሚባሉ ጥያቄዎች በሙሉ ለምክክርና ለንግግር ክፍት መሆን አለባቸው እያለ ይገኛል። ጥያቄው በዚህ አውድም ውስጥ ቢሆን ታጣቂዎች በውጊያ ላይ ያሉ መሆናቸው ብሎም ኃላፊነትን የወሰደ ሀገራዊ ምክክር ኮሚሽኑም ቢሆን ነፍጥ አንስተው ከመንግስት ጋር የሚፋለሙትን ኃይላት አሳምኖ ወደ ሀገራዊ ምክክር ለማምጣት ጥረት እያደረገ መሆኑን እየገለጸ ይገኛል።